ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናል ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ኢትዮጵያ በጸጥታው ምክር ቤት ተከሰሰች። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ከኢትዮጵያ ጋር ሰጣ ገባ የገጠመችው ግብጽ ኢትዮጵያን እንደከሰሰች ነው የተሰማው። ዝርዝር መረጃውን የምናስደምጣችሁ ይሆናል። በተያያዘ ዜና በሌላ በኩል ግብጽ ራሷን ለሶማሊያ ለማገዝ በሚል ሰበብ ከኢትዮጵያ ጋር መቃቃር ውስጥ ያለችውን ሶማሊያ አይዞሽ እኔ ያለሁልሽ ማለቷ የሚታወስ ሲሆን፣ ይህንንም ጉዳይ እንዲሁም የፖለቲካ ጡዘት አንድምታውን በትንታኔ ገጻችን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ኢትዮጵያ በጸጥታው ምክር ቤት ተከሰሰች። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ተቃውሞ አለኝ የምትለው ግብጽ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ኢትዮጵያን ከሳለች። ግብጽ በትላንትናው ዕለት ለጸጥታው ምክር ቤት በጻፈችው ደብዳቤ ላይ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ዓመት ውሃ ሙሌት አከናውናለች ያለች ሲሆን፣ በግብጽ የውጭ ጉዳይ ሚኒስትር ስደተኞችና ግብፃውያን አርበኞች እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነውም ብሏል። በሀገሪቱ የውጭ ጉዳይ ሚኒስትር ባድር አብደላ አቲ የተፈረመው ይህ የተመድ ደብዳቤ ኢትዮጵያ፣ ግብፅና ሱዳን በፈረንጆቹ 2015 ላይ የተፈራረሙትን ስምምነት በመጣስ የግድቡ ውሃ ሙሌት በተናጠል ተከናውኗል። ይህም የታችኛው ተፋሰስ ሀገራትን ጥቅም የሚጎዳ እንደሆነም ጠቅሳለች። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግድቡን አምስተኛ ዓመት ውሃ ሙሌት አስመልክቶ የተናገሩትን ንግግር የግብጽ መንግስት በፍጹም የማይቀበለው ነው የሚለው ይህ ለተመድ የተጻፈው ደብዳቤ የኢትዮጵያ አካሄድ ጎረቤት ሀገራትን ጨምሮ የአካባቢውን ሀገራት ደህንነት የሚያናጋ ነውም ብለዋል። ደብዳቤው አክሎም የኢትዮጵያ ግትርነት የሶስትዮሽ ሀገራት ውይይት እንዲቋረጥ ምክንያት መሆኑን፣ ከዚህ በፊት የተካሄዱ የሶስትዮሽ ውይይቶች ያለ ውጤት እንዲጠናቀቁ ኢትዮጵያ የይስሙላ ውይይት ማድረጓ እንደሆነም የጠቀሰ ሲሆን፣ የኢትዮጵያ የተናጠል አካሄድም የወንዙ የታችኛው ተፋሰስ የሆኑ ግብጽና ሱዳንን ጥቅሞች ይጎዳል የሚለው ይህ የግብጽ ደብዳቤ በሱዳንና ግብጽ እየደረሱ ያሉ የውሃ መጥለቅለቅ አደጋዎች የዚህ ውጤት ናቸውም ብሏል። በግብጽ ጠቅላይ ሚኒስትር የሚመራው የናይል ወንዝ የበላይ ኮሚቴ የሀገሪቱን ዜጎች ጥቅም ለማስከበር ከሌሎች የናይል ወንዝ ተፋሰስ አባል ሀገራት ጋር ትብብሮች እንዲደረጉ መወሰኑንም በደብዳቤው ላይ ተገልጿል የተባለ ሲሆን፣ የተመድ የጸጥታው ምክር ቤት ከግብጽ ቀርቦለታል ስለተባለው አቤቱታ በይፋ እስካሁን ያለው ነገርም የለም ተብሏል። ኢትዮጵያ በግብጽ ወደ ተመድ የጸጥታው ምክር ቤት ስለተጻፈው ደብዳቤ እስካሁን በይፋ ምላሽ ያልሰጠች ሲሆን፣ የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንደማያደርስ በተደጋጋሚ መናገሯም ይታወሳል ነው የተባለው። ግድቡ በተለይም በሱዳንና ግብጽ ሲደርስ የቆየውን የውሃ መጥለቅለቅና የጎርፍ አደጋዎች እንደሚያስቀር በተደጋጋሚ አስታውቃለች የተባለ ሲሆን፣ በኢትዮጵያ ሱዳንና ግብጽ መካከል ሲካሄድ የነበሩ የሶስትዮሽ ውይይቶች ብዙ ልዩነቶችን መፍታት ያስቻሉ ቢሆንም የተፈለገው ስምምነት ያልመጣው ግን በግብጽ ተለዋዋጭ አቋምና ፍላጎት ምክንያት መሆኑንም የውጭ ጉዳይ ሚኒስትር በተለያዩ ጊዜያት ያወጣቸው መግለጫዎች ያስረዳሉ። በተያያዘ ዜና በታላቁ የህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር ወታደራዊ ስምምነት መፈረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠና ስጋት ላይ ጥሏል ተባለም። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገነባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶቹ ተካረዋል የተባለ ሲሆን፣ የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከትም አስታውቃለች። የሶማሊያ መንግስትም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል የከሰሰችው ኢትዮጵያ ከጥቂት ሳምንታት በፊት ግብጽና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብጽ የጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗልም ተብሏል። በተጨማሪም በመጪው ዓመት ጥር ወር ላይ የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አቲሚስን የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከጠየቀች ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረችም ተብሏል። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያላቸውን ወታደራዊ አጋርነት ማጠናከሩን ተከትሎ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አልመለከትም ስትል አስጠንቅቃለችም። የሶማሊያ መከላከያ ሚኒስትር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳል፣ እናም ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የአገሪቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉንም አመላክቷል። የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። ኤርትራ በአውሮፓውያኖቹ በ1990ዎቹ መገንጠሏን ተከትሎ ኢትዮጵያ ለ3 አስርት ዓመታት ባህር አልባ ሆና ቆይታለችም ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት መፈረማቸው የሚታወስ ሲሆን ኢትዮጵያ በምላሹ ለሶማሌላንድ የአገርነት እውቅናን በመስጠትም ከዓለም የመጀመሪያው ሀገር እንደምትሆን የሶማሌላንድ ባለስልጣናት መግለጻቸው ይታወሳል። ሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርት ዓመታት ተቆጥረዋል የተባለ ሲሆን ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ ሀገርነቷን በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ መግለጻቸውና ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ መስጠታቸው ሶማሊያን አስቆጥቷታልም ተብሏል። ይህም የመግባቢያ ስምምነት ሶማሌላንድን የግዛቷ አካል አድርጋ የምትቆጥረውን ሶማሊያ ያስቆጣ ሲሆን ስምምነቱን ወረራ ስትልም መግለጿ የሶማሌላንድ በዚህ መልኩ እውቅና የማግኘቷን ጉዳይ ሌሎች ሀገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኙ ጆናታን ፌንቴን ሃርቬይ ለቢቢሲ ተናግረዋልም ተብሏል። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጓም አንጻር ጎረቤት ሀገር የሆነችው ጅቡቲም ምጣኔ ሀብቷን ሊጎዳ እንደሚችል ስጋት እንዳላት ተንታኙ ተናግረው እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስትር አገራቸው ካሏት ወደቦች ውስጥ አንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆኗን ለቢቢሲ ተናግረዋልም ብለዋል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘውን ታጁራ ወደብ ነው የሚሆነው ያሉ ሲሆን መሐመድ አሊ የሱፍ ለቢቢሲ ፎከስ አፍሪካ ተናግረው ከዚህ ቀደም የጅቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻ ለኢትዮጵያ ይሰጡ እንደሆነ ተጠይቀው ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ነውም ተብሏል። የሁለቱን ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ሶማሊያ ከሶማሌላንድ ጋር የተገባው የመግባቢያ ስምምነት ፈርሶ ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷልም ተብሏል። ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን የአፍሪካ ህብረት የሽግግር ተልእኮን አቲሚስ በሚተካው አዲሱ የሰላም ተልእኮ ኢትዮጵያ ወታደሮቿ እንደማይሳተፉ አስታውቃለችም የተባለ ሲሆን፣ ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልእኮ አቲሚስ በመጪው ዓመት ጥር ወር ተልእኮውን አጠናቅቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚያደርግም ተገልጿል የተባለው። ሆኖም በሶማሊያ የጸጥታው ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪ ከፍተኛ የህዝብ ቁጥር ባለበት እንደሚሰራ ተጠቅሷል የተባለ ሲሆን፣ ራሷን በነፃ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልእኮው ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋም የሚዘነጋ አይደለም። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግባቢያ ስምምነት ካልሰረዘች የአፍሪካ ህብረት የሽግግር ተልእኮ አቲሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከአገሪቱ እንደሚወጡ እንደሚደረግ የአገሪቱ ጠቅላይ ሚኒስትር ባለፈው ሳምንት ማስጠንቀቃቸው የማይዘነጋ ሲሆን፣ ኢትዮጵያ በአቲሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች የተባለ ሲሆን፣ ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስትር ሰሞኑን ባወጣው መግለጫም ያስታወቀው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትብብር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን መግለጫው አስታውሶ፣ የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆክኒ ለቢቢሲ ተናግረዋልም ተብሏል። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባት አክለውም፣ ግብጽ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን፣ ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድም ከዚህ ቀደም አስጠንቅቃለችም ተብሏል። ተንታኞች እንደሚሉት ሁለቱም ሀገራት ተጨማሪ ጦርነትን ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱ ሀገራት መካከል ግጭት የሚነሳ ከሆነ ሌሎች ተዋናዮችን በመሳብ የቀይ ባህርን ቀጠናን የበለጠ ሊያወሳስበው እንዲሁም በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካናንጄ የሚያስረዱ ሲሆን፣ በየዓመቱ ቢያንስ 17,000 መርከቦች በስዊዝ ካናል በኩል ያልፋሉ። ይህም ማለት 1 ትሪሊየን ዶላር የሚያወጣ 12% የሚሆነው የዓለም ንግድ መተላለፊያ ቀይ ባህር መሆኑን የባህር ንግዶችን የሚቆጣጠረው ሎይድ ሊስት መረጃ ያሳያልም ያለ ሲሆን፣ ከዚህም ጋር በተያያዘ እንደ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ እና ቱርክ ያሉ ሀገራት ቀይ ባህርን ከሚያዋስኗት እንደ ሶማሊያ ካሉ ሀገራት ጋር አጋርነት በመፍጠር የበላይነትን ለመያዝ እየሞከሩ ይገኛሉ። ቱርክ እና የተባበሩት አረብ ኤምሬትስ ሁለቱን ሀገራት ለማሸማገልና ሊስማሙበት በሚችሉበት መንገድ ለመቀየስ የተሻለ ስፍራ ላይ ተቀምጠዋል። የተባበሩት አረብ ኤምሬትስ በሶማሌላንድ በርበር ወደብ ላይ በከፍተኛ መዋለ ንዋይ ያፈሰሰች ሲሆን፣ በኢትዮጵያ ላይም ባላት ኢንቨስትመንት በሁለቱም ሀገራት ላይ ተጽዕኖ ማሳረፍ ችላለችም ብሏል። ከኢትዮጵያና ከሶማሊያ ጋር ጥሩ ግንኙነት ያላት ቱርክ ሁለት ጊዜ ያህል ቀጥተኛ ባልሆነ ድርድር ልታሸማግላቸው ሞክራለች የተባለ ሲሆን፣ ሶስተኛው ቀጥተኛ ያልሆነ ውይይት በመጪው ዓመት መስከረም ላይ እንደሚካሄድም ተገልጿል።
የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ቸር ያቆየን።